ሰላም ጤና ይስጥልኝ ውድ ኢትዮጵያውያንና ኤርትራውያን ወገኖቼ፣ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮ ስለ ጥብቅና ነው የምናወራው። ለማን ጠበቃ እንሁን? ምንስ ነው እኛን ጠበቃነት የሚያስቆመን? እንዴትስ ነው ደግሞ ጥብቅና የምንቆመው የሚለውን ነገር እንድንወያይ ትንሽ ይጠቅመናል ብዬ ስላሰብኩኝ ዛሬ ይዤ መጥቻለሁ። ሁሌም እንደምናገረው ጠበቃነት የምንቆመው ለማንም ሳይሆን ለልጆቻችን። እንዴት ነው ጥብቅና የምንቆመው ብለን ስንል ደግሞ ልጆቻችንን በትምህርት ቤት ዙሪያ በአስተማሪዎቻቸው ሊሆን ይችላል፣ በጓደኞቻቸው ሊሆን ይችላል፣ በሚያልፉት በሚያዩት challenge እንዴት አድርገን እንደ ወላጅ፣ እንደ እናት፣ እንደ አባት እንዴት ጠበቃቸው እንሆን? እኛ እንግዲህ ልጆቻችንን ጠበቃ ለመሆን ስንፈልግ እኛ ማድረግ ያለብን አንዳንድ ነገሮች ምንድን ናቸው ብዬ ልናገር መጥቻለሁ ዛሬ። የዛሬው ቪዲዮዬ በጣም ብዙዎቻችን ሳናውቅ ልጆቻችን ትምህርት ቤት ውስጥ በብዙ challenge ኦች አልፈው በአስተማሪ ሊሆን ይችላል፣ እንደተናገርኩት በተማሪ፣ መጨረሻ ላይ ወይ አድገው ሊያወሩን ይችላሉ፣ ወይንም ደግሞ እንዲሁ ተሸክመውት ችግር ላይ እንዳይወድቁብን እላለሁ። ስለዚህ ለዚህ ጥብቅና ከመቆማችን በፊት ልጆቻችንን እናውቃቸዋለን፣ አስተማሪዎቻቸውንስ እናውቃለን። ትምህርት ቤትስ report card ሲመጣ ብቻ ነው? Parent meeting ሲባል በአመት ሁለት ጊዜ ብቻ ነው የምንሄደው ወይንስ በሌሎች event ኦች፣ በሌሎች አጋጣሚዎች ትምህርት ቤት ሄደን ከአስተማሪዎቻቸው ጋር እንገናኛለን? እኔ እንደ ወላጅ experience እንዳደረገ በተቻለኝ መጠን በ Zoom እንኳ meeting ሲኖረን፣ ማለት option አለ in person ወይም Zoom። እኔ ብዙ ጊዜ physically መሄድ ነው ትምህርት ቤቱ ጋር የምወደው። ለምን? በዛ አጋጣሚ ሰዎችን ሰላም እላለሁ፣ አስተማሪዎችን አገኛለሁ፣ እኔም ትንሽ ራሴን ገልጻለሁ፣ እነሱንም ደግሞ ማንነታቸውን አውቃለሁ ብዬ ስለማስብ፣ ያኔ የአስተማሪዎችን ማንነት ስታውቁ፣ background ኣቸውን ስታውቁ፣ ልጆቻችሁን ደግሞ አንዳንድ ነገሮችን እያያችሁ የሚሰሩትን በጣም ልጆችን ማወቅ ያስፈልጋል። ምክንያቱም አንዳንድ ጊዜ ዝም ብለን በ emotion የተሳሳተ ጥብቅና እንዳንቆም፣ ልጆችንም embarrass እንዳናረጋቸው፣ እኛም እንዳናፍር፣ ይቅርታ እንዳንጠይቅ፣ በኋላ ላይ ትምህርት ቤቱንም በተሳሳተ ነገር እንዳንወነጅለው ልጆቻችን ትምህርታቸው ላይ እንዴት ናቸው? Assignment ኦቻቸውን በጊዜ ሰጥተው ይሰራሉ? ደግሞ በሚሰሩበት ሰዓትስ የሚያደርጉት አንዳንድ ስህተቶች አሉ ወይ? እዚህ ሀገር የትምህርት ቤቱ ደንብና ስርዓት ማወቅ በጣም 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 አስፈላጊ ነው ብዬ ነው የማስበው። የትምህርት ቤት ደንብና ስርዓት ካወቅን በኋላ ግን የሚቀጥለው step የሚሆነው ምንድን ነው? ያንን ደንብና ስርዓት ይዘን ከልጆቻችን ከሚሰጣቸው feedback ጋር፣ አንድ አስተማሪ ከትምህርት ቤቱ ደንብና ስርዓት ውጭ ትምህርት ቤቱ በማይፈቅደው ሁኔታ ውጤቱን assess አድርጎ እንደዚህ ነው፣ ይህን ስለመሰለኝ ነው፣ እንደዚህ ስላሰብኩ ነው ብሎ እንዳይል፣ ልጆቻችን ደግሞ ትምህርት ቤቱ የሚሰጣቸው ደንብና ስርዓት ጠብቀው በስነ ስርዓት ማስረከብ ያለባቸውን በጊዜ እንዲያስረክቡ፣ ሌላም ነገር እንዲያደርጉ እነሱን ማስተካከል። ነገር ግን አንዳንድ ጊዜ በተለይ በእኛ community ላይ ያላቸው understanding ሁሉም ባይሆኑ በብዛት unfortunately በኤዥያ community ላይ ያላቸው እምነት እና በእኛ ልጆች ላይ ያላቸው እምነት እስኪያዩ እና ነገሮቹ በትክክል prove እስኪደረጉላቸው ድረስ ትንሽ የመጠራጠር፣ ጎበዝ እንኳ ሆነው ልጆቹ ነው እንዴ ብሎ የማለት ነገር አለ የኛ community ጋር ስትመጡ። የሌሎቹ ጋር እንግዲህ እንደነገርኳችሁ ያሳዮቻውን ነው ገባችሁ። አሁን ለምሳሌ 10 ኤዥያ መሀል ዘጠኙ ጎበዝ ሆነው አንዱ ሰነፍ ቢሆን መደበቅ የሚችልበት እድል አለው። የኛ ደግሞ unfortunately ከ10ሩ መሀል ስምንቱ ስህተተኛ ሆነው ሁለቱ ጎበዝ ቢሆኑ እነዛ ልጆችም still በጥርጣሬ በዛ አይን ስር የማየት ጸባይ ያላቸው አልለቀቃቸውም። ገና በሂደት ላይ ናቸው። ካናዳ እግዚአብሔር ይባርካቸው፣ በተቻላቸው መጠን ይሰራሉ። ግን ያ ማለት ደግሞ ተሰርቶ ጨርሰውባቸዋል ማለት አይደለም። ስለዚህ እኔ እንደ እናት ንግግራቸው፣ የሚሰጧቸው አስተያየቶች፣ ልጆቼ ለምሳሌ ጥሩ ውጤት ጽፈው፣ ጥሩ ነገር ጽፈው ውጤታቸው ከ96 97 ማምጣት ሲገባቸው 90 ካደረጉባቸው ከልጄ ጋር ተነጋግሬ አይ ማሚ እኔ እኮ እንደዚህ ነው የሰራሁት፣ 97 ነበር ማምጣት የሚገባኝ ብሎ ካለኝ፣ ትክክለኛ reason ካለኝ፣ በጣም kind በሆነ way፣ በጣም manner በተሞላበት way appointment ቀጥሬ ወይ ኢሜይል ሊሆን ይችላል፣ ስልክ ደውዬ ሊሆን ይችላል። እኔ ይሄ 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 concern አለኝ፣ ልጄ ደግሞ እንዲህ ያለ concern አለው። ይሄ የቁጥሩ ጉዳይ ሳይሆን fairly treat መደረግ አለባቸው ልጆቹ። እንደገና ደግሞ ትችላለህ መባል አለባቸው። ብዙ ሌላ ሌላ ነገሮች አሉ አእምሯቸው ላይ የሚይዙት አስተማሪዎቻቸው ሲነግሯቸው። At the end of the day ደግሞ ትምህርት ቤት ማለት 5 ቀን በሳምንት 8 ሰዓት በቀን ውለው የሚመጡበት ነው። ስለዚህ የነሱ የሚሰጧቸው አስተያየቶች በጣም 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 important ነው። ወይ ወደ ላይ ሊያነሷቸው ወይ ወደ ታች ሊጥሏቸው የሚችሉበት ቤት ነው ያ ትምህርት ቤት፣ ከቤት ያልተናነሰ። ስለዚህ ከልጆቻችሁ ጋር አንድ ላይ በመሆን ደግሞ እኔ ብዙ ጊዜ በሚገርማችሁ ሁኔታ ወደ ልጆቼ ትምህርት ቤት meeting በመሄድ ጊዜ እንኳ ለመሄድ ከመወሰኔ በፊት እንኳ በጣም የምወዳቸው ጎበዞች ናቸው። ከኔ በላይ ስለ አገሩ system ያውቃሉ። በጣም ስለ ትምህርት ቤቱ ነገር ያውቃሉ ብዬ የምላቸው ከኔ በላይ የኖሩ ወላጆች አሉ። እና እኔ የልጆቼ ለምሳሌ በጣም የምወዳት የማከብራት የልጆቼ mentor ም ብዙ ነገርም የሆነች ሴት አለች። እሷን ለምሳሌ ደውዬ ዛሬ አስተማሪዎች ጋር ልሄድ ነው፣ ያለኝ concern ይሄ ይሄ ነው፣ ዛሬ እንደዚህ አይነት ሀሳብ አለኝ፣ እንዴት ብናገር ጥሩ ነው፣ ምን ባደርግ ጥሩ ነው ብለሽ ታያለሽ፣ እኔ ይሄ ሀሳብ አለኝ። ብዙ ጊዜ feedback ትሰጠኛለች። እንዲህ እንዲህ ስትይ እንደዚህ እንዳያስቡ፣ እንዲህ እንዲህ ስትይ እንደዚህ እንዳያስቡ ትላለች። ያንን ልጄ ጋር በጣም በሚገርማችሁ ሁኔታ ትልቋ ልጄ በጣም ጎበዝ፣ በቃ ለዚህ ነው ሳይኮሎጂ የምታጠናው ብዬ ነው የማስበው። እግዚአብሔር በቃ በእርጋታ በትህትና ነገሮች የምታስብ ነች እና ብዙ ጊዜ ማማ ዛሬ እንደዚህ እንደዚህ አይነት ንግግር ላረግ ልሄድ ነው ትምህርት ቤት፣ ምን ትመክርኛለሽ ብዬ በልጄ አንድ 5-10 ደቂቃ ተመክሬ ነጥቦችን ጽፌ ተስተካክዬ እሄድና በትክክለኛው ጠበቃ ቆሜ ልጆቼን ለትምህርት ቤቱ እነዚህ ልጆች ብቻቸውን እንዳልሆኑ፣ ደግሞ በጉብዝናቸው ጥቁር ስለሆኑ የሚጠራጠር አስተማሪ ካለ እንደውም የኔ ልጅ በዚህ በዚህ ሰዓት እንዲህ እንዲህ አድርጓል፣ በዚህ በዚህ ቦታ እንዲህ ተሸልመዋል፣ በዚህ በዚህ ቦታ እንዲህ አይነት ነገር አለው። ምክንያቱም አንዳንድ ጊዜ ካለማወቅ ልጆቹን ሲያውቋቸው በጣም ነው የሚያከብሯቸው፣ በጣም ነው የሚረዷቸው። ምክንያቱም በቃ የ human nature ጎበዝ ልጅ መቼም ማንም አይጠላም። እንደዛ ነው የሚያደርጉት። ግን ልጆቹ ትንሽ ደከሙ ሲባል ያላቸው እንትን ስላለ ደካማ ደግሞ ሲሆኑ የምንላለው ምንም ችግር የለም፣ ይህን የደከሙበት ምክንያት ይሄ ይሄ ጉዳይ ነው። አሁን ደግሞ በጣም ችግር ያለበት ዘመን አይደለም። Tutor ይዘጋጅላቸዋል። እንዴት ነው እኔ እንደ እናት እንዴት ልረዳቸው እችላለሁ? እናንተ ደግሞ እንደ ትምህርት ቤት እንዴት ልትረዷቸው ትችላላችሁ? ምክንያቱም ተባብረን ነው ልጆቹን ማሳደግ ያለብን ብዬ ትምህርት ቤቱ ጋር ብዙ ጊዜ ስለሚሄድ connection ስላለኝ ደስ ብሏቸው በቃ ይሄን ነገር እንኳንም አስታወስሽን፣ እንነጋገራለን፣ ተሳስተን ሊሆን ይችላል ምናምን ተባብለን በሰላም resolve እናደርጋለን። ሁሉንም encourage አደርጋለሁ። ከተቻላችሁ ልጆች ትምህርት ቤት ሄደው ስለመጡ ሁሌ እንደምነግራችሁ ልጆቻችንን የሚያልፉበትን ከባዱን ነገር እኛ አናውቀውም። የትምህርት ቤት አስተማሪዎቻቸው ኢትዮጵያዊ ወይም ኤርትራዊ አይደሉም፣ የተለያዩ ናቸው። ያ መለየታቸው ደግሞ የሚጎዳው ምን ላይ ነው ብላችሁ ብትሉኝ የሚጎዳቸው የእነሱን background ካለማወቅ። ኢትዮጵያዊ የሆነ እንደሆነ ኢትዮጵያዊ ማን እንደሆነ ያውቃል፣ ኤርትራዊ ማን እንደሆነ ያውቃል። ግን ነጮች ላያውቁ ይችላሉ። ስለዚህ ወይም ደግሞ ሌሎችም ራሱ ዜጎች ላያውቁ ይችላሉ። ስለዚህ ብናስተምራቸው፣ ብንነግራቸው፣ የኛ ልጆች እንዴት እንደሆኑ፣ ጎበዝ እንደሆኑ፣ ምን አይነት ቤተሰብ በጀርባቸው እንደቆመ ብንነግራቸው መልካም ነው እላለሁ። በዚህ ቪዲዮዬ ሁለት ሶስት ነገር እንድትገነዘቡ ያረኩ ይመስለኛል። ጥብቅና በጣም አስፈላጊ እንደሆነ፣ ለማን ጠበቃ እንደምንቆም ደግሞ ማወቅ በጣም important ስለሆነ ልጆቻችንን በደንብ አድርገን እንወቃቸው። ደግሞ እንዴት አድርገን ነው ይሄንን ጥብቅና deliver የምናደርገው? እንዴት ነው message ኡን የምንልከው? በ aggressive way ነው፣ እንዲዳመጥ ነው፣ solution እንዲመጣለት ነው የሚለውን ትንሽ የነገርኳችሁ ይመስለኛል። የሰራዊት ጌታ ኢየሱስ ክርስቶስ ቢፈቅድና ብንኖር በሌላ ደግሞ informative በሆነ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ይበል እላለሁ። ወሰኔ ከቶሮንቶ። Don't forget to subscribe, share and comment.